አሁን የምቀምሰው ኮርኒሱን ነው። By the way የሚ post ነው። ሳሮን ሽሮ ደርሰናል guys። ሳሮን ሽሮን ታቋታላችሁ። ሳሮን ሽሮን የምታቋት አብዛኞቻችሁ 5 ኪሎ ጋር፣ ዋናው የመጀመሪያ branch ቿ 5 ኪሎ ጋር ነው። ዛሬ በኤላ ሪቪው ሳሮን ሽሮ ላይ የተገኘ ነው። በዚህኛው ቪዲዮአችን ደግሞ ለእናንተ የምናሳያችሁ በ300 ብር፣ 350 ብር ለአራት ለሶስት እንዴት ምግብ እንደምትበሉ ነው። እሱን ሳሮን ሽሮ ጋር ታገኙታላችሁ። ሳሮን ሽሮ የምትገኘው የመጀመሪያው branch ቿ 5 ኪሎ አጼ ናሁር ትምህርት ቤት ጀርባ ነው፣ ከቅድስተ ማርያም ቤተክርስቲያን ገባ ብሎ። ሁለተኛው branch ቿ ደግሞ 24 ኮንዶሚኒየም ነው። ሶስተኛው branch ቿ ደግሞ ይሄኛው ነው፣ ገርጂ 40/60 ኮንዶሚኒየም ከዩኒቲ ጀርባ፣ ከዩኒቲ ፊት ለፊት ያሉት ኮንዶሚኒየሞች ላይ ብሎክ 3 ላይ ነው የምትገኘው። ይህንን እናንተ ናችሁ የጠቆማችሁን፣ ሳሮንን እያት ብላችሁ። አሁንም comment አድርጉልን። ሄደን እንድናይ የምትፈልጉት ሁሉንም ነገር comment አድርጉልን። እኛ እየሄድን ለእናንተ ሙሉ ነገሩን እናሳያችኋለን። በዚህኛው ቪዲዮአችን ሳሮን ጋር ያሉትን ሶስት ምግቦች ለመሞከር ነው የመጣነው። ወዛደር በአምባሳደር፣ ኮርኒስ እና ሁሉም አይቅርብኝ የሚባሉትን 350 ብር፣ 300 ብር ምናምን ናቸው። በጣም ቆንጆና ረከስ ያለ ምግብ ነው የምታቀርበው። እስቲ ውስጥ እንግባና ይዞታው እንዴት ነው፣ ለስንት ሰው ይበቃል፣ እንዴት ነው የሚሰራው ምናምን የሚለውን ሁሉንም ለማሳየት እንሞክራለን። እናንተም ይህን ቪዲዮ share አድርጉት፣ comment አድርጉ፣ subscribe ም አድርጉ፣ support አድርጉ። በጣም በብዙ ቪዲዮዎች እንመጣለን። ዩቲዩብ ላይ ያው ብዙ እየለቀቅን አይደለም፣ ለሱ በጣም ይቅርታ። ከዚህ በኋላ ግን በጣም ብዙ በተከታታይ ለመልቀቅ እንሞክራለን። ዛሬ ሳሮንን ነው የምናያት። እስቲ ውስጥ ገብተን ደግሞ ያለውን vibe እንየው። ኑ። ሳሮን ሽሮ ገብተናል። እንግዲህ አሁን ያዘዝነው ሶስት ምግብ ነው እንዳልኳችሁ ያዘዝነው። የመጀመሪያው ምግብ ደርሷል እና ኮርኒስ የሚባለው ነው የደረሰው። ምን እንደሚመስል ምናምን ሁሉንም ነገር እስቲ ለማሳየት እንሞክራለን። ዋጋው ኮርኒስ 370 ብር ነው። እንየውና ምግቡን አዘናል። ይምጣና ከዛ በኋላ ከመጣ በኋላ ለእናንተ አሳይተን ደግሞ ስለ ምግቡ ትንሽ እንነግራችኋለን። ከዛ በኋላ ሌላውንም አሳይተናችሁ ስንበላው ደግሞ ያለውን ነገር አብረን እናያለን። እሺ፣ ኮርኒስ የሚባለው ምግባችን መጥቷል። ይሄን ይመስላል እንደምታዩት ማለት ነው። ኮርኒስ የሚባለው ምግባችን ምንድን ነው? ውስጡ ከስር ፍርፍር አለው። ከዛ አንድ እንጀራ እንዲህ ዙሪያውን ይሆንና ከላይ ጥብስ አለው። ሁለት እንቁላሎች ይኖሩታል። እዚህ ጋር እችኛዋ ሽሮ ነች፣ ትንሽዬ ሽሮ ነች። እዚችኛዋ ደግሞ አይብ ነች እንዳያችሁት ማለት ነው። ከዛ በኋላ ከአይቡ በኋላ ጎኑ ላይ ሁለት ስንጎች ይኖሩታል ማለት ነው። እውነት ለመናገር ይሄኛውን እንትን እናደርጋለን። እስቲ like ከበላን በኋላ taste ኡን እንነግራችኋለን። ግን እንደምታዩት ለሶስት ሰው፣ ለአራት ሰው፣ ይሄ ለሶስት ሰው፣ ለሁለት ሰው ይበቃል። ያኛውን ስታዙ ለሁለት ሰው፣ ለአራት ሰው በ600 ብር በደንብ ትበላላችሁ ማለት ነው። ይሄ 370 ብር ነው። አያችሁት እንዴት እንደሚያምር፣ አንደኛ ነው። አሁን ደግሞ ወደ ሁለተኛው ምግባችን እንሂድ። ስናደባልቀው ምናምን ያለውንም ነገር እናሳያችኋለን። ከዛ ደግሞ ስንበላ ያለውን ነገር እናያለን። ይመቻችሁ። ሁለተኛው ምግባችን መጥቷል። ይሄኛው ደግሞ ሁሉም አይቅርብኝ ይባላል። አያችሁት አይደል? ሁሉም አይቅርብኝ ይባላል። እዚህ ጋር ከስር ፍርፍር አለ። ከፍርፍሩ ላይ ፓስታ ይደረግና ፓስታው ላይ ደግሞ ጥብስ ከላይ ይደረጋል። ሁለት እንቁላል ይኖረዋል ማለት ነው። ከዛ ዙሪያውን ደግሞ ድንች፣ ሽሮ፣ ምስር፣ ሩዝ፣ ቀይ ስር፣ ጎመን፣ ድንች ይኖረዋል። ከሶስት ቃሪያ ጋር ነው የሚወጣው። እንጀራው ደግሞ ከስር አንድ እንጀራ ይደረግና ከላይ አንድ እንጀራ ይደረጋል። አራት ቦታ ተቆርጦ ማለት ነው። ከዛ አንድ ዳቦ ይኖረዋል። በአጠቃላይ ይሄ በእርግጠኝነት ለሶስት ሰው በደንብ ይበቃል። ይሄኛውም 370 ብር ነው ዋጋው ማለት ነው። ስለ taste ኡ ያው እንደነገርኳችሁ ሁሉንም በኋላ ላይ እናሳያችኋለን taste ኡ እንዴት ነው የሚለውን ነገር። ብቻ ግን የሚገርም እንትን ያለው፣ በጣም like እኔ ወድጄዋለሁ። በጣም ብዙ ነው። እውነት ለመናገር አሁን ላይ እንደዚህ አይነት ምግብ ማግኘት የተወሰነ ቦታ ነው የሚገኘው። ይሄኛው ደግሞ በጣም ምርጥ ነው፣ መሞከር አለባችሁ። ሶስት ቦታ ስላላት ሶስቱም ቦታ ላይ ሄዳችሁ መሞከር ትችላላችሁ። እንግዲህ ሁለቱንም እንደምታዩት አደባልቀነዋል። የረሳነው ነገር አይቡን አልገለበጥነውም።
እና ሽሮዋንም አልገለበጥናትም። እዩት እስቲ። ይሄ አሁን ሁለቱ በአንድ ላይ ነው። ሁሉም አይቅርብኝና ኮርኒስ የሚባለው ነው። አንዱ 370፣ አንዱ 370 ብር ነው። አንዱ ብቻ ለሶስት ሰው በደንብ ይበላል። Already ሁለቱን ደግሞ የምታዙ ከሆነ ለስድስት በደንብ ትበሉታላችሁ። የሚገርም ጣዕም ነው ያለው። እስቲ አንዴ ቀምሼ ደግሞ ልንገራችሁ። አሁን የምቀምሰው ኮርኒሱን ነው። 9.5 ከ10። እውነት የሚገርም taste ነው ያለው። አሁን ደግሞ ሁሉም አይቅርብኝ የሚለውን ከዚህ ጋር ልንቅመስ። ሁሉም አይቅርብኝ የተባለበት ምክንያት by the way እንደሚመስለኝ አልጠየቅኩም፣ ከሁሉም ስለተደረገ ነው። 8 ከ10 ይሄኛው የሚገርም ነው taste ኣቸው። እውነት እኔ በጣም ወድጀዋለሁ። መታችሁ ሞክሩት። ስንበላ ያለውን vibe ደግሞ አሳያችኋለሁ። በጣም። እስቲ guys አሁን ደግሞ ከሚበሉት ውስጥ፣ እሺ guys፣ አሁን ደግሞ ከሚበሉት ውስጥ እስቲ ስለ taste ኡ ኤልሻዳይ ትባላለች። የሆነ ነገር ድምፅሽ አይሰማቸውም። ጮክ።
በጣም ነው የሚጥመው guys፣ በቃ ቅመሱት ነው የምለው እኔ። ምንም ቃል የለኝም። በጣም ነው የሚጥመው።
ስለዚህ መቀመስ አለበት።
አዎ።
አንቺ አሁን
በጣም በጣም የሚጥም ምግብ ነው guys።
ተናገር። By the way የሚ post ነው።
አዎ ቅመሱት። ይሄ ሁሉ ውድም ነው የምናደርገው። ቅመሱልን እውነት ሳሮን ሽሮ።
Guys፣ ሶስተኛው ምግባችን መጥቷል። ሶስተኛው ምግባችን ደግሞ ወዛደር በአምባሳደር ይባላል። እዚህ ጋር እንደምታዩት ይሄኛው ድንች ነው። ድንች በስጋ፣ እንቁላል አለው፣ ጎመንና ሽሮ አለው። ስሙ ደግሞ ወዛደር በአምባሳደር ይባላል። ጎን ላይ ሁለት ቃሪያ ይኖረዋል። ይሄኛው ከአንድ እንጀራ ጋር ነው የሚቀርበው። ለአንድ ሰው በደንብ ለሚበላ ለአንድ ሰው፣ በደንብ ለማይበላ ለሁለት ሰው ይበቃል። ይሄኛው 250 ብር ነው ይሄኛው ማለት ነው። እና እንደምታዩት ነው። እኔ በጣም ተመችቶኛል። Guys፣ የዛሬው ቆይታችን ይሄን ይመስል ነበር፣ ሳሮን ሽሮ ጋር የነበረን ማለት ነው። እኛ በጣም ወደነዋል። ሳሮን ሽሮ የምትገኘው አንደኛው 5 ኪሎ ከአፄ ናኦድ ትምህርት ቤት ጀርባ በቅድስተ ማርያም በኩል ገባ ብላችሁ ነው። ሁለተኛው ደግሞ 24 ኮንዶሚኒየም ላይ ትገኛለች። ሶስተኛ branch ዋ ይሄኛው ደግሞ ዩኒቲ ጀርባ ገርጂ ኮንዶሚኒየሞቹ ላይ block 3 አንደኛ ፎቅ ላይ ትገኛለች። ኑና ሞክሩት፣ ትወዱታላችሁ። እውነት ለመናገር ሌላ ሄደን እንድንቀርጽ የምትፈልጉትን ቤቶች ደግሞ comment ላይ ጻፉልን። እኛ የሚገርም አድርገን እንቀርጸዋለን። ይመቻችሁ።